ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ባሎች በግንኙነት ሰዓት ላይ ሚስቶቻቸው እንዲያውቁላቸው የሚፈልጉትን አምስት መሰረታዊ ነገሮች ይሆናል። በተለይ በተለይ ይሄንን ነገር ሴቶች እንድታውቁት በጣም ያስፈልጋል። በወሲብ ሰዓት ላይ ባልሽ ካንቺ የሚፈልጋቸው ወይንም ደግሞ ባልሽ እንድታውቂለት የሚፈልገው በጣም መሰረታዊ አምስት ነገሮች አሉ። ሴቶች ይህንን ነገር የምታውቁ ከሆነ በትዳራችሁ መሀል ጭቅጭቅ እንዳይፈጠር፣ ጸብ እንዳይፈጠር፣ በትዳር ውስጥ የሚፈጠሩ ችግሮች በጠቅላላ በቀላሉ መፍታት እንድትችሉ ያደርጋችኋል። ነገር ግን አሁን የምነግራችሁን አምስት ነገሮች ሴቶች የማታውቁ ከሆነ ባሎቻችሁ እነዚህን አምስት ነገሮች እንድታውቂለት እንደሚፈልግ የማታውቂለት ከሆነ በጣም በግንኙነት ሰዓት በተለይ ደግሞ ጭቅጭቅ ውስጥ እንድትገቡ፣ ጸብ ውስጥ እንድትገቡ፣ ትዳራችሁ በጣም ሰላሙ የደፈረሰ እንዲሆን ያደርጋል። ስለዚህ ሁላችሁም ሴቶች ይህንን አምስት ነገር ልታውቁና በትዳር ሰዓት በግንኙነት ሰዓትም ባልሽ ይህንን ነገር እንደሚፈልግ አውቀሽ ይህንን ነገር እንድታስተካኪ ይገባል ማለት ነው። ታዲያ ወንዶች ሚስቶቻቸው እንዲያውቁላቸው የሚፈልጉት አምስት መሰረታዊ ነገር ምንድን ነው የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ለህይወታችሁ ጠቃሚ ሀሳቦችን ታገኙበታላችሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ ትዳራችሁ እጅግ በጣም ሰላማዊ እንዲሆን፣ በግንኙነት ሰዓት ላይ ምንም አይነት ጭቅጭቅ እንዳይፈጠር፣ በትዳራችሁ መሀል ጸብ እንዳይፈጠር ከፈለጋችሁ ሴቶች ባሎቻችሁ እነዚህን አምስት ነገሮች እንድታውቂለት እንደሚፈልግ ልታውቁ ይገባል። የመጀመሪያው ወንዶች ሚስቶቻቸው እንዲያውቁላቸው የሚፈልጉት ነገር ምንድን ነው? በግንኙነት ሰዓት ላይ አንቺ እንድታፍሪ፣ እንድትፈሪ፣ እንድትሽኮረመሚ አይፈልጉም። ይሄ በጣም በርካታ የኛ ሀገር ሴቶች ላይ የሚታይ ችግር ነው። በግንኙነት ሰዓት ላይ ወንድ ልጅ የሚፈልገው አንቺ የትዳር አጋሩ ሚስቱ ነሽ። ታዲያ በጣም ነፃ ሆነሽ ግልጽ ሆነሽ ምንም አይነት ነገር ሳትፈሪ፣ ሳታፍሪ፣ ሳትሽኮረመሚ ግንኙነቱን በነፃነት እንድታደርጊ ይፈልጋል። ነገር ግን የኛ ሀገር ሴቶች ብዙ ጊዜ ግንኙነትን እየፈለጉ እንኳን ቢሆን በጣም መግደርደር ውስጥ ይገባሉ። ሁሉን ነገር ወንዱ እንዲያደርግ ይጠብቃሉ። በነገራችን ላይ በግንኙነት መሀል ላይ ሁሉን ነገር ወንዱ እንዲያደርግ ብቻ መተው በጣም ወንዱ በግንኙነቱ እንዲሰለች፣ ይሄ ነገር የሚደጋገም ከሆነ፣ ሁሌ አንቺ ግንኙነት ላይ ምንም አይነት አስተዋጽኦ የማታደርጊ ከሆነ፣ ሁሌም የምታፍሪ የምትፈሪ ከሆነና አንቺን ለማስደሰት ብቻ ሁሌ ግንኙነቱን እሱ የሚፈጽም ከሆነ በኋላ ይሄ ነገር ሲደጋገም መሰልቸት ይመጣል። ያ ነገር ታዲያ ከአንቺ ጋር የወሲብ ግንኙነት ማድረግ እንዲጠላም ልታደርጊው ትችያለሽ። ስለዚህ ሴቶች እዚህ ጋር ማወቅ ያለባችሁ ምንድን ነው? ምንጊዜም ወንድ ልጅ እኩል አስተዋጽኦ እንድታደርጊ ይፈልጋል። በግንኙነት ሰዓት ላይ በጣም ነፃ ሆነሽ ደስተኛ ሆነሽ ምንም አይነት ሀፍረት ውስጥ ሳትገቢ ግንኙነቱን ነፃ ሆነሽ አንቺም እኩል ተሳትፎ እያደረግሽ እንድትፈጽሚ ይፈልጋል። ይህንን ነገር የምታደርጉ ሴቶች በጣም ትዳራችሁ ሰላማዊ የሆነ ጭቅጭቅ የሌለው በጣም በፍቅር የተሞላ ይሆናል። ነገር ግን በሂደት በጣም ግንኙነት ላይ የምታፍሪ የምትሽኮረመሚ ከሆነ፣ ሁሉን ነገር ወንዱ የሚያደርግ ከሆነ ያ ነገር ወንዱን እየሰለቸው ወደ ጭቅጭቅ ይገባል፣ ወደ ጸብ ይገባል። በኋላ ትዳራችሁ መሀል ሰላም እንዲጠፋ ያደርጋል። ሴቶች ይህንን ነገር ልታውቁ ይገባል ማለት ነው።
ሌላ ሁለተኛው ነገር ወንድ ልጅ ምንጊዜም እንድታውቂለት የሚፈልገው ከግንኙነት ጋር በተገናኘ የሚፈጠሩ ለውጦችን አትፍሩ። ሴቶች እዚህ ጋር ደግሞ በጣም መናገር የምፈልገው በርካታ ሴቶች የወሲብ ግንኙነት ሲፈጽሙ የሚፈጠሩ ለውጦች በጣም የሚያሳፍራቸው የሚያሸማቅቃቸው ሴቶች አሉ። ለምሳሌ የወሲብ ግንኙነት እየፈጸማችሁ የብልት ድምፅ የሚወጣ ከሆነ፣ ከሴት ልጅ ብልት የሚወጣ ድምፅ ካለ ወይንም ደግሞ ከፍተኛ ፈሳሽ ከብልታችሁ የሚወጣ ከሆነ በኋላ ይሄ የሚፈጠርባችሁ ሴቶች በጣም ይሄ ነገር ተፈጠረ ብላችሁ የምትሸማቀቁ፣ ሰውነታችሁን በጣም የምትይዙት ከሆነ ግንኙነት ላይ ደስተኛ አትሆኑም። ያህ ነገር ታዲያ ወንዱ ላይ የሚፈጥረው ከፍተኛ ችግር አለ። ወንድ ልጅ በግንኙነት ሰዓት ላይ አንቺን ደስተኛ ለማድረግ፣ አንቺን ነፃ ለማድረግ፣ አንቺን ለማርካት ግንኙነቱን እያደረገ ነገር ግን አንቺ በጣም በእነዚህ በሚወጡ ድምጾች፣ በሚወጡ ፈሳሾች ተሳቀሽ ሰውነትሽን በጣም የምትይዥው የምትቆጥቢው ከሆነ እርካታ እንዳታገኚ ያደርግሻል። በግንኙነት ደግሞ እርካታ ማታገኝ ከሆነ ወንዱ ሴቷን አላስደሰትኳትም እያለ በራስ መተማመኑ እንዲቀንስ ያደርጋል። በዛ ላይ ደግሞ በጣም ሰውነትሽን የምትይዢ ከሆነ፣ በጣም አፍነሽ የምትይዢ የምትሸማቀቂ ከሆነ በሂደት ግንኙነት እንድጠሊ ያደርግሻል። ሁሌ በምትፈጽሚው የወሲብ ግንኙነት ደስተኛ ሆነሽ ነፃ ሆነሽ የማትፈጽሚ ከሆነ የወሲብ ግንኙነት መፈጸም እያስጠላሽ ይሄዳል። በኋላ ይሄ ነገር ትዳራችሁ ላይ የሚፈጥረው የራሱ የሆነ ተጽዕኖ አለ። ከዚህ በፊት ከሴት ልጅ ብልት ለምንድን ነው ድምፅ የሚወጣው? ይሄን ድምፅ እንዴት ማስወገድ ይቻላል? ከሴት ልጅ ብልት ለምንድን ነው ከፍተኛ ፈሳሽ የሚወጣው? ይሄን ነገርስ እንዴት መቅረፍ ይቻላል? የሚሉ ቪዲዮዎች ሰርቻለሁ። እንደዚህ በግንኙነት መሀል ድምፅ የሚያስቸግራችሁ፣ ከፍተኛ ፈሳሽ የሚያስቸግራችሁ ሴቶች ከዚህ ቀደም የሰራሁትን ቪዲዮ በማየት ይሄንን ችግር መቅረፍ ትችላላችሁ። ነገር ግን ይሄ ተፈጥሯዊና normal ነገር ስለሆነ ምንም ልትፈሩ ልታፍሩ አይገባም። ነፃ ሆናችሁ ግንኙነትን መፈጸም አለባችሁ። ሌላው ሶስተኛው ወንድ ልጅ እንድታውቂለት የሚፈልገው ነገር ግንኙነት ስታደርጉ ወንዱን ብቻ ለማስደሰት ብላችሁ ሴቶች ማድረግ የለባችሁም። ግንኙነት ስትፈጽሙ አንቺም እንደምትደሰቺ አምነሽ እንድታደርጊ ወንድ ልጅ ይፈልጋል። ይሄም በርካታ ሴቶች ላይ የሚታየው ችግር ምንድን ነው? የወሲብ ግንኙነት በተለይ ደግሞ በትዳር ህይወት ውስጥ ስትኖሩ የወሲብ ግንኙነት የምትፈጽሙት ለወንዱ ብቻ ብላችሁ የምትፈጽሙ ሴቶች አላችሁ። እንደዚህ የሚመስላችሁ ሴቶች አላችሁ። ይሄ በጣም በጣም ስህተት ነው። የወሲብ ግንኙነትን ተገደሽ ሳይሆን ማድረግ ያለብሽ ደስተኛ ሆነሽ አንቺም ለመዝናናት አንቺም እንደሚያስደስተሽ ሆነሽ ማድረግ መቻል አለብሽ። በነገራችን ላይ ብዙ ጊዜ እንደዚህ አይነት ስሜት ውስጥ የሚገቡ ሴቶች በወሲብ ግንኙነት ህመም የሚሰማቸው ሴቶች ናቸው። በነገራችን ላይ ግንኙነት ስትፈጽሙ ከፍተኛ ህመም የሚሰማችሁ ሴቶች ካላችሁ፣ በዚህ የተነሳ ግንኙነትን እየጠላችሁ ከሆነ ይሄን ነገር በግልጽነት አውርታችሁ መፍታት ይገባችኋል። አንዳንድ ሴቶች በግንኙነት መሀል ላይ ከፍተኛ ህመም ሲሰማቸው ያን ነገር ለባላቸው አይነግሩም። ነገር ግን ህመሙን እነሱ ብቻ ይቋቋሙታል። በኋላ ሁሌ ያ ነገር ሲደጋገም ወሲብ ምንም አይነት ደስታ እንዳይሰጣቸው ያደርጋል። በኋላ ላይ ግንኙነቱን የሚፈጽሙት ለወንዱ ደስታ ብቻ ብለው እንደሆነ እንዲሰማቸው ያደርጋል። ይሄንን ነገር መፍታት ይኖርባችኋል። በግንኙነት መሀል ላይ ሴቶች ህመም የሚሰማችሁ ከሆነና ሌላ ግንኙነቱ ላይ ያላስደሰታችሁ ነገር ካለ ከትዳር አጋራችሁ ላይ በግልጽነት መነጋገር አለባችሁ። ችግሩን፣ ያልወደዳችሁትን ነገር፣ ህመም የፈጠረባችሁን ነገር፣ ያልተስማማችሁን ነገር በግልጽነት ተነጋግራችሁ እያረማችሁ ነፃ ሆናችሁ ግንኙነትን መፈጸም መቻል አለባችሁ። ወንዶች የሚፈልጉት ይሄንን ነው። ሌላው አራተኛው ነገር ባልሽ ምንጊዜም አካላዊ ነገርሽን እንድትወጂ በአካላዊ ነገሮችሽ እንድትኮሪ ይገባል። ይሄ ደግሞ ችግር ምንድን ነው? በርካታ ሴቶች ሰውነታቸው ላይ የሚፈሩት የሚያፍሩት ነገር ካለ በጣም ይሸማቀቃሉ። ለምሳሌ ቦርጭ ሊሆን ይችላል። ብዙ ጊዜ ሴቶች ሆዳቸው አካባቢ የስብ ክምችት በሚኖርበት ጊዜ፣ ቦርጭ በሚኖርበት ጊዜ ሰውነታቸውን ነፃ አድርገው በጣም መደሰት ሲቸግራቸው ይስተዋላል። በጣም በሰውነታቸው ሲያፍሩ፣ ሲሸማቀቁ፣ ሰውነታቸውን ሲሸፍኑ ይታያል። በግንኙነት ሰዓት ደግሞ በጣም ነፃ ሆነሽ ግንኙነት የማታደርጊ ከሆነ፣ ራስሽ ሰውነትሽን ወደሽው አክብረሽው የማታደርጊ ከሆነ በኋላ ይሄ ነገር ወንዱም ላይ የሚፈጥረው ችግር አለ። ሴቶች እዚህ ጋር ማወቅ ያለባችሁ ሲጀመር እናንተ ያልወደዳችሁት ያላከበራችሁትን ሰውነታችሁን ወንዱ ሊወደው ሊያከብረው አይችልም። ስለዚህ በራስሽ የምትፈሪ፣ የምትሸማቀቂ፣ ሰውነትሽን በጣም የምትጠይ ከሆነ ወንዱ ሊወድሽ አይችልም። መጀመሪያ ራስሽን መውደድ፣ ራስሽን ማክበር፣ በራስሽ መኩራት፣ ባለሽ በተሰጠሽ ነገር ደስተኛ መሆን፣ በራስ መተማመንሽን መገንባት አለብሽ። ከዛ በኋላ ግንኙነትም ላይ ስትገቢ በጣም ነፃ ሆነሽ ደስተኛ ሆነሽ ታደርጊያለሽ። ያህ ነገር ወንዱንም ያስደስተዋል። ስለዚህ ወንዶች ምንጊዜም ሚስቶቻቸው ባላቸው ነገር እንዲኮሩ ይፈልጋሉ። ስለዚህ ሴቶች ምንጊዜም ያላችሁን ውበታችሁን ውደዱ፣ አክብሩ። ምንም አይነት አካላዊ ነገር ቢኖርባችሁ ያህ ነገር በፍጹም ሊያሸማቅቃችሁ አይገባም። በነገራችን ላይ እዚህ ጋር ልነግራችሁ የምፈልገው ወንዱ ወደ ሌላ ሴት ሁሉ እንዲሄድ ልታደርጉ ትችላላችሁ። እዚህ ጋር አሁን ሴቶቹ በራሳችሁ የምታፍሩ የምትሸማቀቁ ከሆነ፣ ሰውነታችሁን ነፃ አርጋችሁ ለትዳር አጋራችሁ ማታሳዩ ከሆነ፣ ውጪ ደግሞ ወንዱ የተለያዩ ሴቶችን ሲያይ እዛ በሚማረከው ነገር ወደዛ ሊሳብ ይችላል። ምክንያቱም እዚህ እናንተ ጋር የጎደለ ነገር እንዳለ እንዲሰማው ነው የምታደርጉት። እናንተ ራሱ አካሌ ላይ የጎደለ ነገር አለ ብላችሁ ስታስቡ ያህም ወንድ አንቺ ሙሉ እንዳልሆንሽ በማመን አንቺ ጋር የጎደለውን ነገር ሌላ ሴት ጋር ለማግኘት ሊሄድ ይችላል። ስለዚህ ሙሉ እንደሆናችሁ ከሌላ ሴት ምንም ያነሰ ነገር እናንተ ጋር እንደሌለ ልታውቁ ልታስቡ ይገባል። ይሄ ነገር በጣም መሰረታዊ ሀሳብ ነው። ሌላ አምስተኛ ልነግራችሁ የምፈልገው ግንኙነት የምታደርጉት በእቅድ አይሁን። ብዙ ጊዜ አንዳንድ ሴቶች ላይ የሚታይ ችግር አለ። ለምሳሌ የወሲብ ግንኙነት የምትፈጽሙት ልጅ ለመውለድ ብላችሁ፣ ልጅ ለመውለጃ ብቻ የወሲብ ግንኙነት የሚፈጸም ነው ብላችሁ የምታስቡ ሴቶች፣ ወይንም ደግሞ ቅድም እንዳልኳችሁ የወሲብ ግንኙነት ወንዱን ለማስደሰት ብቻ ነው የሚፈጸም ብላችሁ የምታስቡ፣ እንደዚህ በእቅድ ግንኙነትን የምታደርጉ፣ ይሄ እጅግ በጣም ስህተት ነው። ግንኙነትን ምንጊዜም ማድረግ ያለባችሁ ነፃ ሆናችሁ ለመደሰት ለመዝናናት ብላችሁ ማድረግ አለባችሁ እንጂ የወሲብ ግንኙነት ልጅ ለመውለድ ብቻ የሚፈጸም ወይንም ባሎችን ለማስደሰት ብቻ የሚፈጸም ተብሎ የሚደረግ ነገር አይደለም። ግንኙነት ስታደርጉ ምንጊዜም ሴቶች ነፃ ሆናችሁ በትዳር ውስጥ ያለውን ደስታ ለማጣጣም ብላችሁ የምታደርጉት እንደሆነ ልታውቁ ይገባል። ወንዶች ይህንን ነገር እጅግ በጣም ይፈልጋሉ ማለት ነው። በመሰረታዊነት ሴቶች እነዚህን አምስት ነገሮች ማወቅ ይገባችኋል። ይህ ነገር ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።